ረህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ሁላችሁንም ያላችሁበት ሰላማችሁን አላህ ያብዛላችሁ። በቅድሚያ ለቻናል አዲስ የሆናችሁ subscribe የምትለዋን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም የደውል button ኗን ትጫናላችሁ ማለት ነው። የምንለቀው ቪዲዮ ቀጥታ እናንተ ጋር ይደርሳል ማለት ነው። በወሎና አካባቢዋ እንዲሁም ደግሞ በኢትዮጵያ አጠቃላይ ያሉትን የከተሞች መረጃ፣ ቦታ፣ ቤት ምን ይመስላል የሚለውን ከነዋጋቸው፣ ከነካሬያቸው፣ ከነአቀማመጣቸው፣ ከነ ሙሉ ቪዲዮ እያሳየናችሁ እንገኛለን ማለት ነው። እነዚህና መሰል ቪዲዮዎችን እየሰራ እንገኛለን። እነዚህና መሰል ቪዲዮዎችን ለማግኘት like ማድረጋችሁን አትርሱ፣ ቪዲዮውን ስታዩ፣ እንዲሁም ደግሞ share ማድረጋችሁን አትርሱ። ለሌላ ለወንድም እህቶቻችሁ መረጃውን የሚፈልጉ ስላሉ ለእነሱ እንድታጋሯቸው ማለት ነው። ዛሬ የመጣነው አዲስ የሚጀመር ማህበር ነው፣ በአክሲዮን ማለት ነው። እንግዲህ ዘመኑ አሁን ላይ የማህበር ነው፣ በመደራጀት ነው። ለብቻ ስትሆን በጣም ብዙ ሚሊዮን ብር ነው የሚሆነው። ነገር ግን በማህበር ሆነ የሆነ ነገር ላይ ስታደርገው ነገሮች ቀላል ይሆናሉ። አብረህ መለወጥ ትችላለህ፣ አብረህ ማደግ ትችላለህ ማለት ነው። እንደ ሀገርም አሪፍ ለውጥ ማምጣት የሚቻለው አንድ ላይ ስንሰራ ነው ስራዎች እና
ቀድመን በ500,000 ብር ምናምን የገዛንላቸው ሰዎች ዛሬ 5 ሚሊዮን 6 ሚሊዮን እየሸጡ ነው ያሉት።
በትክክል።
አሁን ማህበሩ ላይ ማለት ነው ይሄ ማህበር በቀን ይጀመራል። ፕላኑ እየተሰራ ነው። በማህበሩ ስም ብሩን ሲያስገቡ በማህበሩ ስም ነው የሚያስፈልጉት። ሁለት ጉርድ ፎቶና መታወቂያ ኮፒ ነው የሚያስፈልጋቸው። ብሩን የሚያስገቡት በማህበሩ ስም ነው። መታወቂያም በማህበሩ ስም ይሰራላቸዋል በራሳቸው። ብሩን ምንም ነገር የሚጠፋባቸው ምን የሚላቸው ነገር አቅሙ እንኳን ወደፊት መገንባት ባይችለው አትርፎ ሽጦ መውጣት ይችላል። ማንኛውም ሰው ማህበሩ ታላለቀ መሸጥ አትችልም ምናምን የሚባልበት መንገድ የለም። የፈለገ ጊዜ ነው አትርፎ የራሱን ዕጣ አትርፎ መሸጥ ይችላል። Ground ላይ 12 ካሬ ደርሰዋል የንግድ ቦታ፣ ወደ ላይ ደግሞ 87 ካሬ ባለ ሁለት መኝታ ይደርሳቸዋል።
ልክ ከዚህ በፊት እንዳያችሁት ቪዲዮ ይሄ ደግሞ ምንድነው ከዛ የሚለየው 12 ካሬ ነው።
Ground ኡ 12 ካሬ ነው።
Ground ኡ 12፣ ከላይ ደግሞ 87 ለመኖሪያ ማለት ነው።
87 ካሬ
ሁለቱንም ያቀፈ ነው። ይሄም ማህበር ቤት የድርጅት ብቻ አይደለም ወይ ደግሞ የመኖሪያ ብቻ አይደለም። እዚህ ስትገነቡ የምትገነቡት ማለት ነው። የመኖሪያችሁንም
ዋና በቃ ጦልሃ ጃፈር መስጂድ ጎን፣ ጦልሃ መስጂድ ጎን የታክሲ መዞሪያ ፌርማታው እዚህ ጋ ነው። ፊት ለፊት አደባባይ የሚሰራ አደባባይ አለ። ዋናው አስፋልት ላይ ነው።
አድራሻውን እየነገራችሁ ጦልሃ መስጂድ ጎን ላይ ነው እያላችሁ ነው። እንግዲህ ጦልሃ መስጂድ ጎን ላይ ያለው ባዶ ቦታ ላይ ነው አሁን ላይ እንደምትገኙት። ከጎን ላይ ህንጻ አለ፣ የተሰሩ ህንጻ G+4 G+3 የተጀመረ ነው ያለው። በዚህ በመልኩ screen ላይ ልክ እንደምታዩት ማለት ነው። Store ም ያው አለው ቤቱ። ስለዚህ ምንድነው አሁን ላይ አስፋልት ዳር ላይ ያለ ቦታ ነው። ከዚህ በፊት እንዳያችሁት ቪዲዮ የማህበር መግቢያ 950 ሺህ ብር፣ 1 ሚሊዮን ብር ይባላል። ያ የሚሆነው ምንድነው አሁን ላይ በ450 ሺህ ብር፣ አዎ በ450 ሺህ ብር አሁን ላይ ያለው ቦታውን ከተገዛ በኋላ 100 ሺህ ብር ወይ 200 ሺህ ብር ነው የሚያዋጡት። ቀጣይ ላይ በየወሩ የሚዋጣ ወጪ አለ።
ቀጣይ ላይ በየወሩ
በዛ መልኩ አዋጥተው ከሰሩ በኋላ ነው እያተረፈ 300 200 ሺህ ብር። አሁን ground ኡ ሲያልቅ ይሄ ቤት የሆነ ትርፍ አለው ማለት ነው።
አዎ ትርፍ አለው በጣም።
አዎ G+1 G+2 ሲሰራ ደግሞ ተጨማሪ 400 500 ሺህ ብር እንዲሁም ደግሞ ባለቀ ቁጥር ዋጋው እየጨመረ ነው የሚሄደው።
እየጨመረ ነው የሚሄደው። ዋጋው እየጨመረ ነው የሚሄደው።
ብሩ ግን ከተቀመጠ የመግዛት አቅሙ እየሞተ ነው የሚመጣው።
አዎ ብሩ የመግዛት አቅሙ
ይሄ ቤት ለምሳሌ አሁን 450 ሺህ ብር አልገዛም ብላችሁ የዛሬ 5 ወር 6 ወር ግንባታው ground ካለቀ በኋላ ቢመጡ 1 ሚሊዮን ብር ነው።
1 ሚሊዮን ያልፋል፣ ከዛም በላይ።
ከዛ በላይ ሊያልፍ ይችላል። ስለዚህ ብዙ ጊዜ መግለጽ የምንፈልገው ነገር ምንድነው የማህበር ነገር መታችሁ ደሴ ከተማ ላይ ጦልሃ መስጂድ ጎን ላይ ነው። ቤተሰብ ያላችሁ፣ ውጭ ሀገር ያላችሁ፣ ማንኛውም ሀገር ላይ ማለት ነው፣ ቤተሰብ ልካችሁ እዚህ ያለበት ቦታ ላይ መታችሁ screen ላይ የምታየው ስልክ የአህመድ የዚሁ የደሴ ሰው ነው። በሱ ስልክ ደውላችሁ ቀጥታ በእሱ ጋር በመገናኘት ቦታውን በደንብ አድርጎ ሊያስረዳችሁ፣ መረጃውን ያለውን ነገር ስለ ህጋዊነቱ፣ ስለ ፕላኑ whatever ማለት ነው ማንኛውም ነገር መጠየቅ ትችላላችሁ። ሙሉ መረጃ መውሰድ ትችላላችሁ ማለት ነው። ዋናው ነገር ለእናንተ ይሄ ነገር እዚህ ጋር ምንድነው መኖሪያ ቦታ ወይ ድርጅት ብቻውን አይደለም፣ ሁለቱንም በአንድ የያዘ ነው። 450 ሺህ ብር ስትከፍሉ የድርጅት ብቻ የገዛችሁት ቦታ አይደለም። ይሄ ቦታ ማወቅ ያለባችሁ የድርጅትም የመኖሪያን ቦታ የገዛችሁ ነው። 12 ካሬ የድርጅት ቦታ አላችሁ። ከታች ላይ የገበያ ማዕከል ነው የሚሆነው። ከጎን ደግሞ ከ3 ከ4 በኋላ ደግሞ ሌላ ደግሞ የገበያ ማዕከል አለ። አካባቢ ላይ የገበያ ማዕከል ሲኖር እንቅስቃሴ ይኖራል። የታክሲ ማዞሪያ ነው። በዛ ላይ ለብዙ ነገር ለቢዝነሱ አዋጭ የሆነ አካባቢ ነው እና ቦታውም ደግሞ እንደምታየው ከፍ ያለ ቦታ ነው።
አዎ ኮንቲነር እንኳን ቤት ተሰርቶበታል። እዛ ተገብታ እነዚህ ኮንቲነሮቹ የዚህ የማህበሩ አብረው ያሉ ኮንቲነሮች ናቸው። እነዚህ ራሱ የሚከራዩት አንዱ ሱቅ ራሱ 5000 6000 ነው ኮንቲነሩ እንኳን የሚከራየው ማለት ነው።
Screen ላይ ልክ እንደምታዩት ያሉት ኮንቲነሮች ፊት ለፊት ላይ ከማህበሩ ፊት ለፊት ያሉ ናቸው። እነዚህ ለራሱ አሁን 5000 6000 የሚከራዩበት ሁኔታ ነው ያለው።
ወደ ማህበሩ ወደ ማህበሩ ሂሳባቸው ገቢ የሚሆነው ያለው
ገና ኮንቲነሩ ማለት ነው። የማህበሩ ነው። አሁን ላይ ክፍያ የማህበሩ እየከፈሉ ነው። እነዚህ እነዚህ ቤቶች ማለት ነው ለማህበር ቤት ነው።
ኮንቲነሮቹ ኪራዩ
አሁን ለማህበሩ አሁን እዚህ ማህበሩ ስትገቡ እነዚህ ኮንቲነሮቹ የቤት ኪራዩ ገቢ የሆነ ነው ወደ አካውንቱ ማለት ነው።
ወደ ማህበሩ አካውንት።
ወደ ማህበሩ አካውንት ነው የሚገባው። አሁን ላይ የመጋዘን ወጪ የለውም።
መጋዘኑም ይሄም እንዳለ
በጣም ሀሪፍ ቦታ ነው። ብሩ የሶማሌ ብር የሆነ የኛ ብር በነገራችን ላይ ደግሞ ዶላር እየጨመረ የኛ ብር እየሞተ ነው ያለው። ይህም ቦታ ደግሞ አሁን ሲሚንቶም ብረትም ምንም እየተወደደ ነው ያለው። ጊዜው በሄደ ቁጥር ማወቅ ያለባችሁ ነገር ለምሳሌ 20 ሁነው ይሄንን አሁን ላይ ጨርሰው ወደ ማህበሩ የተጠናቀቀ አጠናቀው ስራ ከጀመሩ ሁሉም ነገር በእጥፍ የሚጨምርበት condition ይፈጠራል። ስለዚህ ቀድማችሁ screen ላይ በምታየው ስልክ ደውላችሁ፣ ማለት screen ላይ ያለውን መረጃ ደግማችሁ መጠየቅ የለባችሁ። እኛ የነገርናችሁ መረጃ አለ። ይህን መረጃ በመያዝ መታችሁ በቃ exist የሆነ ቦታ ነው የነገርናችሁ።
ማረጋገጥ ይችላሉ።
መታችሁ በአካል የሚታይ ነገር ነው። በአካል አይታችሁ ወደ ቀጥታ ወደ የምትፈልጉበት አይነት system መግባት ያለባቸው ማለት ነው። ብዙ ጊዜ ያው ያለውን እዚህ የተሰማውን ነገር እንድትደግምለት የሚፈልግ ሰው አለ
አለ።
እና ያ ነገር ስላለ በዛ መልኩ እነሱ ጋር ያለው ነገር በዛ መልኩ ትጨርሳላችሁ። ተመልካቾቻችን እነዚህ የምታዩቸውም ኮንቴነሮች ለማህበሩ ገቢ እየሆኑ ያሉ ናቸው እና ይሄንን ቪዲዮ ከዚህ በፊት ለቅቄላችሁ ነበረ የተከታተላችሁኝ። መጀመሪያ ሲመሰረት ይሄ ማህበር 330 ሺህ ብር ነበረ። አሁን ላይ 450 ሺህ ብር ነው። ነገ ደግሞ ግንባታ ሲጀመር ምን እንደሚሆን አይታወቅም። ዛሬ ያቀረብኩበት ምክንያት ሞልቶ ነበረ ይሄ ማህበር። ነገር ግን 33 እጣ የገዛው አንድ ሰው ነበረ፣ ለአንድ ባለሀብት ነበረ። 63 ነበረ፣ 30 ደግሞ ሌላ ሰው ነበረ ለአባላቶች የተፈራበት ማለት ነው። አሁን ላይ ሶስቱን ባለፈው ሽጦ ነበረ። አሁን መልሶ ደግሞ ሶስት ለመሸጥ ስለፈለገ በዛ መልኩ ነው የቀረበው። ሶስት እጣ ብቻ ነው ማለት ነው እዚህ ማህበር ላይ የሚኖረው። አሁንም ይህንን ሶስት እጣ እንግዲህ ፍላጎት ያለው ሰው ቀድሞ በመምጣት መግዛት ይቻላል። በዛ መልኩ የሚሸጥ ነው የሚሆነው 450 ሺህ ብር። 2 ወር አካባቢ 10 10 ሺህ ብር አዋጥተዋል። ያንን ጨምሮ ማለት ነው። ይሄን ይመስላል ያለው መረጃ የዛሬ። እንዲሁም ደግሞ በቀጣይ እንዲሰራላችሁ የምትፈልጉት እንደተለመደው comment ላይ ጻፉልኝ፣ የት ሀገር የሚለውን ነገር በእናንተ ፍላጎት መሰረት የምሰራላችሁ ይሆናል። እንዲሁም ደግሞ ከዚህ በፊት የሰራኋችሁ በጣም ብዙ ቪዲዮዎች አሉ። እነሱን መለስ ብላችሁ ታያላችሁ። ከሰራኋቸው አንዳንድ መረጃዎችም ደግሞ አሪፍ ጠቃሚ የሚባሉ መረጃዎችን እሰጣችኋለሁኝ። እስከ መጨረሻው አብራችሁ ትቆያላችሁ። በኮምቦልቻ ከተማ ላይ 30 ካሬ የድርጅት ያለው ማለት ነው። 30 ካሬ ከታች የድርጅት፣ ከላይ ደግሞ ከ100 በላይ የመኖሪያ፣ 110 አካባቢ የመኖሪያ አፓርታማ ያለው 700 ሺህ ብር ነው መመዝገቢያ። 30 ካሬ ማለት ከታች በጣም ትልቅ ነው ሱቁ። ከአስፓልት ፊት ለፊት ነው፣ ደብትሪ ፊት ለፊት ማለት ነው። በጣም አሪፍ የሚባል ቦታ ነው። 3900 ምናምን አካባቢ ነው ካሬው፣ ሙሉ ካሬው እና ሀሪፍ ማህበር ነው። ይሄ ማህበር ግንባታ ሊጀመር ነው እየተባለ ነው። እዚህ ማህበር ላይም የሚሸጥ አንድ እጣ አለ። መግዛት የፈለገ ሰው ያንን መግዛት ይችላል። እንዲሁም በደሴ ከተማ ላይ ከፔፕሲ ፊት ለፊት ላይ አንድ እጣ አለች። አንድ እጣ አለች፣ 550 ሺህ ብር የተባለች ነው። ግንባታ almost አፈር ቁፈራ ተጀምሯል። እዛም መግዛት የፈለጋችሁ ከዚህ በፊት በእርግጠኝነት አቅርቢያታለሁኝ። መለስ ብላችሁ ቪዲዮዋን አይታችሁ መግዛት የፈለጋችሁ screen ላይ በምታየው ስልክ መደወል ትችላላችሁ። ከዛም ተጠቃሚ መሆን ትችላላችሁ። እንዲሁም በአዲስ አበባ 3.5 የምታዩት አፓርታማ የሚሸጥ አለ። G plus ኡ ሙሉ ለሙሉ ተሰርቶ ያለቀ finishing ብቻ የቀረው ማለት ነው 3 ሚሊዮን ብር። እንዲሁም 1.5 ሚሊዮን ብርም አዲስ የሚጀመር አፓርታማ አለ አዲስ አበባ ላይ። ባዶ ቦታ አዲስ አበባ ላይ ለፈለጋችሁ ደግሞ እንዲሁም በራሳችሁ አፓርታማ አድርጋችሁ አዲስ አበባ ላይ ቢዝነሱ ላይ መግባት ለምትፈልጉ screen ላይ ባለው ስልክ ደውላችሁ የተለያዩ መረጃዎችን መጠየቅ ትችላላችሁ። እኛ ጋር መስራት ፍላጎት ያላችሁ እኛ ጋር አብረን መስራት እንደምንችል በዚሁ አጋጣሚ ልነግራችሁ እፈልጋለሁኝ። እንዲሁም በኮምቦልቻ ከተማ ላይ በ400 ሺህ ብር መኖሪያ ብቻ ማለት ነው አፓርታማ አለ። ከልዑል መኮንን ሆቴል ጀርባ ላይ ማለት ልዑል መኮንን ሆቴል አዲሱ ሆቴል ከሱ ጀርባ ላይ ያለ ነው። አሪፍ ቦታ ላይ ያለ ነው እሱም። እንዲሁም በ700 ሺህ ብር የድርጅት ፊት ለፊት ላይ ያለ አለ። እሱንም የፈለገ ሰው መደወል ይቻላል። ደሴ በመቀጠል ደግሞ ደሴ ላይ 1.5 ብዬ ያስተዋወቅኩት ሰውየው በ special case ማለት ነው የሆነ ሌላ የሚያሰራው ስራ ነበረ። ያ ስራ በጣም ብር ስለሚያስፈልገው ይህንኛውን እጣ ለመሸጥ ፈልጓል። 1.3 እያለ ነው። ድርድር አድርጋችሁ ያው ብሩን ስለፈለገው የሚገዛው ሰው ነገ ከነገ ወዲያ 1.5 መልሶ መሸጥ የሚቻል እጣ ነው። G+3 ድረስ ግንባታ አጠናቀው G+4 አሁን እየተገነባ ያለ ነው። ሮቢት አካባቢ ደሴ ያለ ነው። እሱም ሀሪፍ መረጃ ነው ልላችሁ ፈልጋለሁኝ። ሌላው ደሴ ላይ የምነግራችሁ መረጃ በ700 ሺህ ብር መኖሪያ ብቻ 90 ካሬ G+3 ሙሉ ለሙሉ የተጠናቀቀ ነው። አውራ ጎዳና አካባቢ ላይ ነው። G+3 ተጠናቋል። G+4 የተጀመረበት ነው። G+8 ነው። ትንሽ ወጪ ላይ የሚቀራችሁ ከዚህ በኋላ በ700 ሺህ ብር ከገዛችሁ በኋላ መጨረስ ትችላላችሁ። ይሄንንና መሰል ስራዎችን እንግዲህ እያቀረብንላችሁ እንገኛለን። ሳዳም ቲዩብን subscribe ማድረጋችሁ ብቻ በቂ አይደለም። የደውል button ኗን ተጫኗት። የደውል button ኗን ስትጫኗት የምለቀው ቪዲዮ ቀጥታ እናንተ ጋር ይደርሳል። እንዲሁም መለስ ብላችሁ የሰራናቸው የተለያዩ ቪዲዮዎች አሉ። በቤት ዙሪያ ፈታ ዘና የሚያደርጉ የተለያዩ አዝናኝ ቁም ነገር የሚያስይዙ ፕሮግራሞች አሉን። መለስ ብላችሁ እነዛ ቪዲዮዎች በማጫወት ህይወታችሁን የሚቀይር መረጃ ማግኘት ትችላላችሁ። እንዲሁም ለሌላ ለወንድም እህቶች እናንተ ያላችሁን መረጃ እንዲደርሳቸው share ማድረጋችሁን ቅንነታችሁን share በማድረግ እንድታሳዩን እንፈልጋለን። ቪዲዮውን ደግሞ like ማድረጋችሁን አትርሱት። ማለት ለእኛ በጣም ይጠቅመናል። ቪዲዮውን like አድርጉት። እንወዳችኋለን፣ እናከብራችኋለን። በቀጣይ እስከምንገናኝ والسلام عليكم ورحمة الله وبركاته።